መንፈስ ቅዱስ አሐዱ አምላክ። አምላኬ ወይ ደህና ነገር አድርገው።
ይሄ ነው በቃ። ሰላም ውድ የተከበራችሁ የቻናላችን ቤተሰቦች፣ የፋምቲዩ ቤተሰቦች እንደምን አላችሁ? እኛ ደህና ነን፣ ፈጣሪ ይመስገን። እና ዛሬ ረዱ ጋር መጥተናል። እንግዲህ እስካሁን ለረዱ ስጦታ ሰጥቻት አላውቅም ብል ይሻላል አይደለ? እውነት ነው ነው፣ ልክ ነው። ዛሬ እስኪ በእናንተ ፊት surprise አድርጋት ብዬ አስቤያለሁና እናንተ ባላችሁበት በቤተሰቦቻችን መሀል የሚገርም ስጦታ አዘጋጅቻለሁ። ለነገሩ መጀመሪያ አጋነንኩት። ስለዚህ በእናንተ መካከል ስጦታ ልሰጣት ነው። እንግዲህ ምን ይመስልሻል?
እቀበላለሁ።
እቀበላለሁ። እውነት?
እና ሌላ ምን ይባላል? ስጦታ አይደል? አዎ፣ መቀበል ነው። ሌላ ምን አለ?
ምን
ያው እጓጓለሁ እኮ በቪዲዮ ስላልሆነ ነው እንጂ በቪዲዮ ያልሆነ እንትን ተሰጥቶኝ ያውቃል። ግን በቪዲዮ እስካሁን በቪዲዮ ስላልሆነ ዛሬ ደግሞ የተለየ መሆን አለበት ብዬ አሰብኩ።
ግድ ነው፣ እውነት ነው።
መቼም የተለየ ካልሆነ ሰው ፊት አታቀርበውም። ጨክነህ
ስጦታ እስካሁን እርግጥ ማለት አለው ማለት እንደዚህ የሆነ ነገር እዛው እሷ ባለችበት አስመርጬ ምናምን የሚገዛም ከሆነ ሌላም ሌላም ከሆነ እንደዛ ነው የማደርግ።
ልቤ መታ እኮ ልቤ እያለ ነው እስከምቀበል ቶሎ በል ስጠኝ።
ምን ይመስልሻል? እንደው እስኪ እንደው
እንዴ መቼም እንጃ ምን ይገመታል በዚህ ሰዓት ስጦታ
እኮ
አይ ምንም የምገምተው የለኝም። ሲሰጠኝ ይቀበላለሁ። በዛ
ምንም ይሁን ምንም በቃ ሲሰጥሽ መቀበል ነው።
እና ታዲያ ከአንተ መቼም መጥፎ ነገር አይመጣም።
አዎ፣ እሱማ ልክ ነው።
ስለዚህ እቀበላለሁ።
ስለዚህ ይከፈት ማለት ነው።
ምን ይከፈት ይከፈት፣ ሁሉም ላጨበጭብ ዛሬ።
አይ ይኸው እንግዲህ መቼም አበባ ጎዝጉዤ በቃ ሌላ ሌላ ነገር እንትን ብዬ አይደለም፣ ገብቷችኋል? ዝም ብዬ ቀለል አድርጌ ነው። የስጦታ ትንሽ የለውም ይባላል እና
አስደነገጥከኝ።
ለማናቸውም ቤተሰቦቻችን እንየው። በጣም ለየት ለየት ያለ ነገር ነው። ቀለል ያለ ግን ውስጡ ከበድ ያለ ሚዛን ያለው ሚዛን የደፋ ይኸው እንደዚህ ስታዩት ቀለል ያለ ይመስላችኋል። ልስጥሽ እንደዚያ እና ይከፈት።
አይ መጀመሪያ ብትሰጠኝ ይቻላል።
እዩና እንግዲህ በእናንተ መካከል ይከፈት። እስኪ መጀመሪያማ ስለሽ ረጋ ብለሽ ክፈችው በደንብ።
አታጨበጭብልኝም እንዴ? ስጦታ እየሰጠ
ይከፈት አልልም በቃ።
አትልም? ወይኔ ግን ፈራሁ እውነት።
እንዴት?
አይ አልልም ስላልክ ቢያንስ የምትል መስሎኝ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አምላኬ ወይ ደህና ነገር አድርገው። ስጠንዘው እንዴ አልኩ።
ምንም አየር ራሱ እንዳይገባበት ተደርጎ ነው packed የሆነ
ፒዛ ነው አየር እንዳይገባበት እንዳይበላሽ።
በስርዓት እንግዲህ ፒዛም ይሁን እንቁላልም ይሁን ስጋም ይሁን ቋንጣ ፍርፍርም ይሁን
አታግዘኝም?
አይ እንግዲህ
የሆነ ስጦታ አስመሰልኩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አምላኬ ሆይ እውነት የለውም መሰለኝ። እስከዚህ ላድርገው ልሳቅ በደህና አድርጌ። የለውም እኮ።
ምንድን ነው? ምንድን ነው እንዴ? ደስ አላለሽም እንዴ?
ኧረ እኔ የጓጓው ሌላ ነበር። በስመ አብ።
እንዴ?
ስጦታ እንደዚህ ያሳፍራል። ጭራሽ ደግሞ እኮ በካሜራ ፊት ነው።
ምን ችግር አለው?
ኧረ በእናትህ ይደብራል።
እኔ ሲጀምር ካሜራ ሆን ብዬ ነው ማለት ገብቶሻል። እስካሁን በቃሌ እወድሻለሁ የኔ ውድ የልጄ እናት ምናምን እምልሽ ማለት ነው በቃ ነበር። አሁን ግን በአደባባይ በቤተሰቦቻችን በካሜራ ፊት።
እኔ እኮ ይሄ ካርቶኑን ሳየው ማለት ነው በቃ እኔ እንጃ ጫማ ራሱ ጠበቅኩ።
እና ተቀበልሽ?
እኔ ስጦታውን ስጦታ ስጦታ ነው፣ ችግር የለውም። ግን ይሄ የሚሰጥ ስጦታ አይደለም፣ በተግባር የሚታይ እንጂ በወረቀት የሚጻፍ አይደለም።
እንዴ እንደውም ስጦታ መሆን ያለበት ይሄ ነው።
ይሄ ይሄ በቃ
አዎ። እንዴ በቃ አይደለም እንዴ፣ በደንብ አምነሽበት ካልተቀበልሽ።
አመሰግናለሁ በጣም እንደዚህ አልጠበቅኩም ነበር።
እሺ።
ያሳፍራል እውነት። በስመ አብ ወልድ።
እንዴት ያሳፍራል ማለት ነው?
ኧረ አትከራከረኝ በመድኃኒዓለም። አሁን ቪዲዮ ይዘጋ።
ይዘጋ ቪዲዮ በቃ ይዘጋል፣ ችግር የለም።
አሁን ይሄንን ስጦታ ነው ብለህ ስታወራ አታፍርም? ይሄ እኔ ራሱ እኮ ማርከር ባመጣልህ ትጽፈው ነበር እንደዚህ።
እኔ ስንት እኔ መጽሐፉ ምናምን አይደለም፣ መጽሐፉ ሊወላገድ ይችላል፣ ስዕሉም የተወላገደ ሊሆን ይችላል። ግን ሀሳቡን ነው እኔ በቃ ሀሳቡን።
ይሄንን እኮ ግን አስታውሰህ ከሆነ እኔ በጥልፍ ጠልፌዋለሁ አይተኸዋል? ኮፒ ነው
እኮ አንቺ በጽሁፍ ገለጥሽልኝ፣ እኔ ደግሞ በወረቀት ገለጥኩ።
አንተ በወረቀት ይሄ እኮ ይቀደዳል። እንደዚህ ሲደረግ ይቀደዳል። የኔ ግን ቢታጠብ ምን ቢባል ምን ቢባል አይቀደድም። ይሄ ነው
ዋናው እንትን አይደለም።
ደግሞ ስትተኛበት ወዲያው ነው የምትተኛበት።
ወረቀቱ አይደለም።
አሁን ይሄ ምን ኧረ በስመ አብ ወልድ።
እና ለማናቸውም ማለት ነው አንቺ ጠብቀሽ የነበር የሚለበስ የሚጫማ ወይ የሚበላ ምናምን ነበረ። እኔ የውስጤ ያለውን ነገር በወረቀት ገልጬልሻለሁ።
በወረቀት ፍቅር አይገለጽም። አንተ
እና በምን ይገለጻል?
በተግባር ነው በቃ የሚገለጸው። እኔ እናንተ እኮ ባልና ሚስት እንጂ ሌላ እንትን አይደለም።
በተግባር ነው እንጂ ስጦታ መካከል
ከረሜላ ባይሆን ይሻላል። በዚህ ካሳይ በ5 ብር። አይ ከረሜላው በጣም ነው የሚጣፍጠው።
ውስጤን ግን እንትን ብሎ የነበረ ያው እንግዲህ ውስጥሽ ደስተኛ አልተቀበልሽኝም፣ እያዘነ ነበረ።
አይ ተቀበልኩ እኮ አሁን በቃ። ልብ ልብ ናት። በጣም ነው የምታምረው። ጽሁፏን ነው ያልኩኝ።
ያው እንግዲህ የኔ ነው።
ያው ምንም አይልም። ስጦታ ስጦታ ነው ብለኸኛል ቅድም ለካ አስጠንቅቀኸኛል። ለካ ስራህን ስለምታውቅ ስጦታህን ደግሞ ተቀብያለሁ። በጣም አመሰግናለሁ። ያው ኑርልኝ።
እንግዲህ
ፈልገህ የጋራ
አንድ ነገር አንድ ነው፣ አንድ ነው።
ለእኔ ብቻ ነው የገዛው።
ለምን እንደው ታውቃላችሁ? ሁለት ቢሆን አንድ ለእሷ አንድ ለኔ ይሆን ነበር። ይኸው አንድ እኮ ለዛ ነው።
አንድ ነን እኮ። እንግዲህ ከዚህ የተሻለ ነገር ጠብቀን።
ከዚህ የተሻለ ነገር አለ?
አይ ዝም ብሎ ሴት ልጅ የሚገዛት እኮ ቁሳቁስ ነገር ነው። ለዛ ነው።
ቁሳቁስ እኮ አላቂ ነው። በቃ ምን ያደርጋል?
አይ ይሄንንማ ሁሌም በተግባር እያሳየኝ እዛ ደግሞ በቃልህም እያልከኝ ሲሆን አልጠበቅኩም። ለዛ ነው።
እሺ፣ ያልጠበቅሽው ስጦታ ሲሰጥሽ ምን አልሽ?
ያልጠበቅኩት ስጦታ ሲሰጠኝ ወዲያውኑ ደንግጬ ነበር። አሁን ግን ተቀብያለሁ። Share፣ like፣ subscribe አድርጉ። እንወዳችኋለን።
ብቻችንን በጣም እንወዳችኋለን፣ እናከብራችኋለን። መልካም ጊዜ፣ መልካም ቆይታ፣ ይመቻችሁ።
እናመሰግናለን።
እሺ።